ሁለተኛ ነገሥት ምዕራፍ 23። ኢዮስያስ ኪዳኑን አደሰ። ከዚያም ንጉሡ የይሁዳንና የኢየሩሳሌምን ሽማግሌዎች ሁሉ ጠራ። የይሁዳን ሰዎች ሁሉ፣ የኢየሩሳሌምን ከተማ ነዋሪዎች በሙሉ፣ ካህናቱንና ነቢያቱን ሁሉ ከልጅ እስከ አዋቂ አንድም ሰው ሳይቀር ይዟቸው ወደ እግዚአብሔር ቤተ መቅደስ መጣ። በእግዚአብሔር ቤተ መቅደስ የተገኘውንም የኪዳኑን መጽሐፍ ቃል በጆሮአቸው እንዲሰሙት በሙሉ አነበበላቸው። ንጉሡም በአምደ ወርቁ አጠገብ በእግዚአብሔር ፊት ቆሞ እግዚአብሔርን እንደሚከተል ትእዛዞቹን፣ ደንቦቹን፣ ሥርዓቶቹን በፍጹም ልቡ በፍጹም ነፍሱ እንደሚጠብቅ በዚህም መጽሐፍ የተጻፈውን ኪዳን እንደሚያጸና በእግዚአብሔር ፊት ኪዳኑን አደሰ። ከዚያም ሕዝቡ ሁሉ ለኪዳኑ ያላቸውን ታማኝነት አረጋገጡ። ንጉሡም ለበኣል፣ ለአሼራና ለሰማይ ከዋክብት ሰራዊት ሁሉ የተሠሩትን የመገልገያ ዕቃዎች በሙሉ ከእግዚአብሔር ቤተ መቅደስ እንዲያወጡ ሊቀ ካህናቱን ኬልቅያስን፣ በሁለተኛ ማዕረግ ያሉትን ካህናትና የቤተ መቅደሱን በር ጠባቂዎች አዘዘ። ዕቃዎቹንም ከኢየሩሳሌም ውጭ በቄድሮን ሸለቆ ሜዳ ላይ አቃጠላቸው። አመዱንም ወደ ቤቴል ወሰደው። በይሁዳ ከተሞችና በኢየሩሳሌም ዙሪያ በሚገኙ ኮረብቶች ላይ ዕጣን እንዲያጥኑ የይሁዳ ነገሥታት የሾሟቸውን የጣዖት ካህናት አባረረ። እንዲሁም ለበኣል፣ ለፀሐይና ለጨረቃ፣ ለስብስብ ከዋክብትና ለመላው የሰማይ ከዋክብት ሰራዊት የሚያጥኑትን አስወገደ። የአሼራንም ምስል አምድ ከእግዚአብሔር ቤተ መቅደስ አውጥቶ ከኢየሩሳሌም ውጭ ወዳለው ወደ ቄድሮን ሸለቆ ወስዶ አቃጠለው። አድቅቆ ፈጅቶም በሕዝቡ መቃብር ላይ በተነው። እንዲሁም ስለ አምልኮ ባዕድ ሥርዓት በእግዚአብሔር ቤተ መቅደስ ውስጥ የቤተ ጣዖት ወንደቃዎችን ክፍሎችና ሴቶች ለአሼራ መጋረጃ የሚፈትሉባቸውን ክፍሎች አፈረሰ። ኢዮስያስ የቤተ ጣዖት ካህናትን ሁሉ ከይሁዳ ከተማ ወደ ኢየሩሳሌም አወጣቸው። ከጌባ ጀምሮ እስከ ቤርሳቤ ድረስ ካህናቱ ዕጣን ያጥኑባቸው የነበሩትን የኮረብታ ማምለኪያ ስፍራዎችን አረከሰ። ከከተማይቱ በር በስተግራ በኩል በከተማይቱ ገዥ በኢያሱ በር መግቢያ አጠገብ የነበሩትን የበሮቹን ማምለኪያ ስፍራዎች አፈረሰ። የየኮረብታው ማምለኪያ ካህናት ኢየሩሳሌም ባለው በእግዚአብሔር መሠዊያ ላይ ባያገለግሉም እንኳ ከካህናት ወንድሞቻቸው ጋር እርሾ ያልነካው ቂጣ ይበሉ ነበር። በሄኖም ሸለቆ የነበረውን ቶፌት የተባለውን ማምለኪያ አረከሰ። ይኸውም ማንም ሰው ወንድ ወይም ሴት ልጁን ለሞሎክ በእሳት የሚቃጠል መሥዋዕት አድርጎ እንዳያቀርብበት ነው። የይሁዳ ነገሥታት ወደ እግዚአብሔር ቤተ መቅደስ መግቢያ ላይ ለፀሐይ አምልኮ የሰጧቸውን ፈረሶች ከዚያ አስወገደ። እነዚህም ናታን ሜሌክ በተባለ በአንድ ሹም ቤት አጠገብ በአደባባዩ ላይ ነበሩ። ኢዮስያስም ለፀሐይ አምልኮ የተሰጡትን ሰረገሎች አቃጠለ። የይሁዳ ነገሥታት በላይኛው የአካዝ እልፍኝ አጠገብ በሰገነቱ ላይ ያቆሟቸውን መሠዊያዎች፣ ምናሴም በሁለቱ የእግዚአብሔር ቤተ መቅደስ አደባባዮች ላይ ያሰራቸውን መሠዊያዎች አስወገደ። ስብርብራቸውን አወጣ፣ ድቃቂውንም አንስቶ ወደ ቄድሮን ሸለቆ ጣለው። እንዲሁም ከኢየሩሳሌም በስተ ምሥራቅ ከርኩሰት ኮረብታ በስተደቡብ የነበሩትን የእስራኤል ንጉሥ ሰለሞን ለሲዶናውያን የርኩሰት አምላክ ለአስታሮት፣ ለሞዓብ ሕዝቦች የርኩሰት አምላክ ለካሞሽ፣ ለአሞን ሕዝቦች የርኩሰት አምላክ ለሞሎክ ያሰራቸውን የኮረብታ ላይ ማምለኪያዎች ንጉሡ አረከሰ። አሁንም ኢዮስያስ ማምለኪያ የድንጋይ ሐውልቶችን ሰባበረ፣ የአሼራን ምስል አምዶች ቆራረጠ፣ ስፍራውንም በሙታን አጥንት ሞላው። እስራኤልን ባሳተው በናባጥ ልጅ በኢዮርብዓም የተሠራውን መሠዊያ፣ በቤቴል የነበረውን ያን የኮረብታ ማምለኪያ ስፍራ፣ መሠዊያው ያለበትን ያን የኮረብታ ማምለኪያ ስፍራ እንኳ እንደዚሁ አፈረሰ። ድንጋዮቹን ሰባበረ፣ እንደ ዱቄትም አደቀቃቸው። የአሼራንም ምስል አምድ አቃጠለ። ኢዮስያስ ዘወር ሲል በኮረብታው ላይ የነበሩትን መቃብሮች አየ። አጽሞቹንም ከየመቃብሩ አስወጣ። ያ የእግዚአብሔር ሰው አስቀድሞ እንደተናገረው የእግዚአብሔር ቃል ይፈጸም ዘንድ መሠዊያውን ለማርከስ ሲል አጽሞቹን በላዩ ላይ አቃጠለበት። ንጉሡም ያ የማየው የመቃብር ሐውልት የማን ነው ሲል ጠየቀ። የከተማይቱም ሰዎች ከይሁዳ መጥቶ አሁን አንተ ያደረግከውን ነገር ሁሉ በቤቴል መሠዊያ ላይ እንደሚደርስ የተናገረ የዚያ የእግዚአብሔር ሰው መቃብር ነው አሉት። ኢዮስያስም በሉ እንዳለ ተውት፣ አጽሙን ማንም ሰው ከቦታው እንዳያንቀሳቅሰው አለ። ስለዚህ እርሱንና ከሰማርያ የመጣውን ነቢይ አጽም ሳይነኩ እንዳለ ተውት። ኢዮስያስም በቤቴል እንዳደረገው ሁሉ በሰማርያም ከተሞች ኮረብቶች ላይ የእስራኤል ነገሥታት አሰርተዋቸው የነበሩትንና እግዚአብሔርን ያስቆጡበትን ቤተ ጣዖቶች ሁሉ አስወገደ፣ አረከሳቸውም። ኢዮስያስ እነዚያን የየኮረብታውን ማምለኪያ ቦታ ካህናትን ሁሉ በየመሠዊያው ላይ አረዳቸው።
በመሠዊያዎቹ ላይ የሰው አጽም አቃጠለ። ከዚያም ወደ ኢየሩሳሌም ተመለሰ። ንጉሡም መላውን ሕዝብ በዚህ በኪዳኑ መጽሐፍ በተጻፈው መሠረት የአምላካችሁን የእግዚአብሔርን ፋሲካ አክብሩ ብሎ አዘዘ። እስራኤልን ከመሩ ከመሳፍንት ዘመን ጀምሮ በእስራኤልና በይሁዳ ነገሥታት ዘመን ሁሉ እንደዚህ ያለ ፋሲካ መቼም ተከብሮ አያውቅም። በኢዮስያስ ዘመነ መንግሥት በ18ኛው ዓመት ግን ይህ ፋሲካ በኢየሩሳሌም ለእግዚአብሔር ተከበረ። ከዚህም በቀር ኢዮስያስ ሙታን አነጋጋሪዎችንና መናፍስት ጠሪዎችን፣ የየቤተ ሰውን አማልክት ጣዖታትን፣ እንዲሁም በይሁዳና በኢየሩሳሌም የተገኙትን ሌሎች አስጸያፊ ነገሮች ሁሉ አስወገደ። ይህን ያደረገውም ካህኑ ኬልቅያስ ከእግዚአብሔር ቤተ መቅደስ ባገኘው መጽሐፍ የተጻፈው የሕጉ ቃል ተፈጻሚነት እንዲኖረው ለማድረግ ነው። በሙሴ ሕግ በተጻፈው መሠረት በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ወደ እግዚአብሔር የተመለሰ እንደ ኢዮስያስ ያለ ንጉሥ ከእርሱ በፊትም ሆነ ከእርሱ በኋላ ፈጽሞ አልተነሳም። ይህም ሆኖ እንኳ ለቁጣ እንዲነሳሳ ምናሴ ካደረጋቸው ነገሮች ሁሉ የተነሳ እግዚአብሔር በይሁዳ ላይ ከነደደው ካስፈሪው ቁጣው ገና አልበረደም ነበር። ስለዚህ እግዚአብሔር እስራኤልን እንዳስወገድሁ ሁሉ ይሁዳንም ከፊቴ አስወግዳለሁ፣ የመረጥኋትን ከተማ ኢየሩሳሌምን እና ስሜ በዚያ ይሆናል ብዬ የተናገርሁለትን ይህን ቤተ መቅደስ እተዋለሁ አለ። በኢዮስያስ ዘመነ መንግሥት የተከናወነው ሌላው ሥራ የፈጸመውም ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ኢዮስያስ ንጉሥ በነበረበት ዘመን የግብፅ ንጉሥ ፈርዖን ኒካው የአሦርን ንጉሥ ለመርዳት ወደ ኤፍራጥስ ወንዝ ወጥቶ ነበር። ንጉሥ ኢዮስያስም ጦርነት ሊገጥመው ወጣ። ሆኖም ፈርዖን ኒካው ፊት ለፊት ገጥሞት መጊዶ ላይ ገደለው። የኢዮስያስም አገልጋዮች ከመጊዶ ሬሳውን በሰረገላ ወደ ኢየሩሳሌም አምጥተው በገዛ መቃብሩ ቀበሩት። የአገሩም ሰዎች የኢዮስያስን ልጅ ኢዮአካስን ወሰዱት፣ ቀብተውም በአባቱ እግር አነገሱት። የይሁዳ ንጉሥ ኢዮአክስ። ኢዮአክስ ሲነግስ ዕድሜው 23 ዓመት ነበር። እርሱም በኢየሩሳሌም ተቀምጦ 3 ወር ገዛ። እናቱ አሚጣል ትባላለች። እርሷም የልብና ሰው የኤርምያስ ልጅ ነበረች። አባቶቹ እንዳደረጉ ሁሉ እርሱም በእግዚአብሔር ፊት ክፉ አደረገ። በኢየሩሳሌም ተቀምጦ እንዳይገዛም ፈርዖን ኒካው በሐማት ምድር ሪብላ በምትባል ቦታ በሰንሰለት አሰረው። በይሁዳም ላይ 100 መክሊት ብርና 1 መክሊት ወርቅ ግብር ጣለበት። ፈርዖን ኒካው የኢዮስያስን ልጅ ኤልያቄምን በአባቱ በኢዮስያስ እግር አነገሰው። ኤልያቄም የተባለ ስሙንም ኢዮአቄም ብሎ ለወጠው። ነገር ግን ኢዮአካስን በምርኮ ወደ ግብፅ ወሰደው፣ እርሱም በዚያ ሞተ። ኢዮአቄምም ፈርዖን ኒካው የጠየቀውን ብርና ወርቅ ከፈለ። ይህን ለማድረግም የመሬት ግብር ጣለ። የአገሩም ሰዎች እንደ ገቢው መጠን ብሩንና ወርቁን እንዲከፍሉ አደረገ። ኢዮአቄም የይሁዳ ንጉሥ። ኢዮአቄም ሲነግስ ዕድሜው 25 ነበር። በኢየሩሳሌም ተቀምጦም 11 ዓመት ገዛ። እናቱ ዘቢዳ ትባላለች። እርሷም የሩማ ተወላጅ የፈዳያ ልጅ ነበረች። ኢዮአቄም አባቶቹ እንዳደረጉት ሁሉ እርሱም በእግዚአብሔር ፊት ክፉ ነገር አደረገ።